አዲስ ምንጭ።
አዲስ ምንጭ።
አዲስ ምንጭ።
አዲስ ምንጭ።
አዲስ ምንጭ።
አዲስ ምንጭ።
ያው ይሄኔ መኪናም አይኖርም ነበር። እኛን እየጋለቡ ይሄዳሉ ብዬ ነው እኔ የማስበው፣ እንደፈለጉ የሚያደርጉት። የኛ ውሃ ንጹህ ውሃ በነፃ እየተጠጣ ጨው ለከብት እንኳን ለግመል እንኳን መጠጥ የማይሆንን ባህርን አባጠገባው አትለፉ ማለት አይቻልም። እዚህ ሀገር ማን ነው በክብር የተቀበረው ስትል ምናልባት እስካሁን ባለው መለስ ዜናዊ ነው። በቃ ልክ ነው። አፄ ምኒልክ በፈረስ መርተው ጣሊያንን አሸንፈዋል የሚለውን ይገልጣል። አፄ ምኒልክ ግን ሁል ጊዜ ፈረስ ላይ ናቸው ማለት አይቻልም። ማን የተመሰገነ መሪ አለ ብዬ ስጠይቅ ሰሞኑን መሬት አግኝተሃል መሰል ይሉኛል። አገር በመሬት የሚለውጥ ጭንቅላት ቢኖረኝ ኖሮ እኔ ግማሽ አዲስ አበባ የኔ ይሆን ነበረ።
ብዙ ታግላችሁበትም የነበረ ጉዳይ ነው። አሁን ደግሞ ተነስቷል።
በሁሉ ነገር ተለያይተንም አንችልም። ሁሉን ነገር ነቅፈንም አንችልም። ልጅ ኢያሱ መወገድ አለበት፣ ሃይማኖታችን ያጠፋል፣ አገሪቱን የእስልምና ሀገር ሊያረጋት ነው የሚል ተንኮል ነው። የፈረንጆቹ ስጋት የብዙዎቹ ሶማሌላንድ እኛ መግባታችን የሚያሰጋቸው ቁልፍ ነገር አለ። ሶማሌዎች እኮ አንድ ቋንቋ፣ አንድ ሃይማኖት፣ አንድ ብሔር ሆነው አይግባቡም። እኛ naturally ፈተናዎች ነን፣ እንነጋገር ከተባለ ማለት ነው። የመጀመሪያው አጀንዳችን ዳቦና ሰላም፣ በሰላም ወጥቶ መግባት ነው። ያው ያለፈ አድናቂ ሆነን ቀርተናል። የጌታ ትምህርት የሚለው ሰይፍህን ወደ ሰገባው መልስ ነው። አባቶቻችን ጸሎታቸው ሰይፍ ነው።
ለዚህ እርቅ መሳካት ሰንጋ መታረድ ካለበት ሰንጋ ይታረድ፣ ሰው መታረድ ካለበት እኔ እረዱኝ።
አዲስ ምንጭ።
አዲስ ምንጭ።
አዲስ ምንጭ።
አዲስ ምንጭ።
አዲስ ምንጭ።
አዲስ ምንጭ።
ሰላም ጤና ይስጥልኝ ክቡራና ክቡራት፣ በመላው ዓለም የምትገኙ የአዲስ ምንጭ ሚዲያ አድማጭ ተመልካቾቻችን እንዴት ሰንብታችኋል? በያላችሁበት ቦታ ሰላማችሁ ይብዛ። ይህ የተወዳጅ እንግዳ መርሃ ግብራችን ነው። ዛሬ ተወዳጅ እንግዳ ይዘን መጥተናል። ተወዳጅ እንግዳችን ዶክተር ዘለቀ ረዲ፣ ረጅም ጊዜ እንግዲህ ኢንጂነር ዘለቀ ረዲ እያልን የቆየ ነውና ባለፈው በመርሃ ግብሩ ላይ ተገኝተን ያው አስመርቀናል። እንኳን ሰላም መጡ።
እንኳን ሰላም ቆየ።
እንዴት ነው? ተጠፋፍተናል። ከሚዲያ አካባቢ ጠፋ ብለዋል እና ምንድን ነው እሱ ግብርናው ጋር ይታያሉ፣ ኮንስትራክሽኑ ጋር ይታያሉ።
አዎ ያው ምንድነው ረጅም ጊዜ ያሳለፍኩት ወደ 15 16 ዓመት አካባቢ ያሳለፍኩት ወደ ሚዲያ ወደ ፖለቲካው ነበረ። ፍሬው ስታየው ደግሞ በጣም በምናስበው ደረጃ አይደለም። ምክንያቱም የሀገራችን ፖለቲካ አንዳንዱ ሰው ምንድነው የሚያስበው ይህንን ፖለቲካውን ይሄ ሚዲያውን አካባቢ ያለው ሚዲያውንም ለማንቃት አይደለም ሰው የሚጠቀምበት፣ እቺ እንደው ገንዘብ ማግኛ አነስተኛ ሱቅ። ይሄ አሁን ደግሞ በተለይ ዓለም globalization የሚለው በጣም ስለተመቸ ማንም ሰው ቤቱ ቁጭ ብሎ በሞባይሉ ሚዲያ ይከፍታል። ከዛ እሷ ገቢ ማሰባሰቢያ ሆነች፣ አዎ።
ሱቅ በደረት የሆነች።
እና በዛ ሚዲያው እንግዲህ ከአገልግሎቱን መስመሩን ሳተ። የፖለቲካውንም ስትመለከት እንደዛው ነው፣ መስመሩ ስቷል። ማለት የተወሰኑ ሰዎች ስራ የሌላቸው ሰዎች ሰብሰብ ቢሉና ከመንግስትም ከተለያየ አካላትም የምትገኝ ነገር ሰብሰብ እያደረጉ ያው ኑሮ መክፈያ ነው እንጂ ለለውጥ አይደለም።
እንደው በተለይ እንደው ፓርቲም አካባቢ ነበሩ፣ አንድነትም ጋር ምክትል ሊቀመንበር ነበሩ፣ ብዙ ብዙ ነገሮች ነበሩ። እንግዲህ ህብረት አለ፣ ብዙ ብዙ ነገር አለና እንደው ካነሱት ያልቀደም እንደው ትዝብቶት ምን ይመስላል? ብዙ ተስፋዎች ያደረግንባቸው ወቅቶች ነበሩ። በተለያየ ጊዜዎች እንደ 97ቱ የቅርቡን ማስታወስ ይቻላል። በኋላ ላይም ደግሞ ጥረቶች ነበሩ። እንደተባለው አሁን ምርጫ ሲመጣ ላሚቷ ልትወልድ ነው ሁላ ይባላል። ያቺ ከምርጫ ቦርድ አካባቢ የሚገኝ ገንዘብን እና እንደው ምን ማለት ይቻላል? ሰዎች ከሆነ ከመንገድ ላይ ገባ ብለው ከታክሲ ተራም ከምንም ፓርቲ መሰርታሉ። ከዚያ ውጭ ጉዳይ ምናምን ብሎ ራሳቸውን ይሾማሉ። ከዚያ የፖለቲካ ተንታኝ እንኳን የታሪክ ተንታኝ ይሆናሉ። ታሪክ በጣም ከባድ ነገር ነው። እንደው ምልከታዎት ምን ይመስላል?
አዎ እሱን ነበር ጨምሬልህ ነበረው። ምንድነው ያው በመሰረቱ የሆነ ቦታ ላይ ተበላሽቶብናል። አባቶቻችን ድሮ ለለውጥ ነበር የሚሰሩት። ጠላት ሲመጣ ለአንድና ለመጨረሻ ጊዜ ጠላትን አባረው በተለይ አንድነታቸው ምናምን ደስ ይልህ ነበረ። ውስጥ መከፋፈል ሁሌም አለ ይኖራል።
የትም ሀገር ነው ያለው። አሜሪካ ነገርም አለ፣ አውሮፓም አለ፣ የትኛውም ሀገር በእያንዳንዱ ሀገር ውስጥ የተለያየ መከፋፈል አለ። በሀገር ጉዳይ ላይ ግን የሚከፋፈሉ እኛ ብቻ ነን። አሁን በተለይ ይኸኛው ትውልድ ከዛ አንጻር እውነት ነው እንዳልከው አሁን ምርጫ አካባቢ ላይ አሁን እስቲ ተወዳደሩና ሰዎች አቅርቡና እውነቱን እንነጋገር ከተባለ አሁን ይሄ የሚዲያ የግሪሳ ምናምን ሳይሆን እውነቱን ነገር ከተባለ ዛሬ አሁን ያለው መንግስት ወጥቶ እስኪ ተቃዋሚዎች እንትን ብላችሁ የእናንተን ለምርጫ የሚሆኑ ሰዎችን አዘጋጁ ቢባል እንዳልከው ከዚህ ከአውታንቲ ተራ ምንድነው መናኸሪያ አካባቢም ከየትም ከመጠጥ ቤትም ሰብስበህ ነው የምትሞላው እንጂ በትክክል ተደራጅተህ የምትሰራበት አይደለም። በእርግጥ ትልልቅ ፓርቲዎች ነበሩ ተደራጅተው በደንብ የሚሄዱ፣ እነዛን ደግሞ የወቅቱ አገዛዝ ባለማወቅ አጠፋቸው። ሁል ጊዜ አንድ ተቋም ስታጠፋ አገር ትልቅ አደጋ ላይ ትወድቃለች እና አሁን ባለው ደረጃ ግን ከተወሰኑ አንድ ወይ ሁለት ፓርቲዎች ካሉ በስተቀር ካሉም ነው ማለት ነው እንጂ አሁን አቅም ኖሮት በሀገር ደረጃ ይሄንን ተረክቤ አንድ እርምጃ እራመዳለሁ የሚል የለም። ያን ሀሳብም ይዞ የተቋቋመም አለ ብዬ አላምንም። እኔ እንደዘለቀ ነው የምነግርህ። ከዛ በዘለለ የበርካቶች ስለ ያው እንደ ገቢ ምንጭም ነው። አሁን አንተ እንዳልከው ላሚቷ የምትባለው እቺ ምርጫ ቦርድ ናት። ምርጫ ቦርድ ሲደርስ የሆነ ገንዘብ ይሰጣል። ያንን ገንዘብ ለማግኘት ደግሞ ቁጥር፣ የሴት ቁጥር፣ የአካል ጉዳተኛ ቁጥር፣ የምን ቁጥር ምናምን ትላለህ። ብቻ ስለ የሆነ ቦታ ላይ ተበላሽቶብናል እና እሱን ካላስተካከል ሀገር ማግኘት ትንሽ ከባድ ይሆናል። ሁል ጊዜ ወደኋላ ነን። አባቶቻችን ለጋሽ ነበሩ፣ እኛ ለማኝ ነን። ስለዚህ ችግር አለ ማለት ነው። ለእንግሊዝ እኮ ስንዴ ጭነን እንደለገስን ታሪክ ላይ ተቀምጧል። ለህንድ እንደለገስን ታሪክ ላይ ተቀምጧል። እኛ ግን ዛሬ እንለምናለን እና እያንዳንዱን ነገር ደግሞ ነቀፋ ላይ ደግሞ እናተኩራለን። ለምሳሌ አሁን ባለው የፖለቲካ ፓርቲ የሚሆን ማንኛውም ኢትዮጵያዊ ሰው ሁለት እግር ያለው ነው ብትለው አይ እስቲ ቆጥሬ ላረጋግጥ ነው የሚልህ። ማለት ምንም ነገር ላይ በቃ ተቃርኖ ተጠናውቶናል እና ከዛ አንጻር እኔ ከሚዲያውም የራኩት እንደውም አሁን አንተ ሆነብኝ ነው እንጂ እውነት ለመነጋገር ሚዲያ ብዙ ልጆች ሲጠይቁኝ መቅረብ አልፈልግም። አንደኛ ጊዜ ያባክናል። ለምሳሌ አሁን አንተ ዛሬ 3 ሰዓት ቀጠርከኝ፣ ለሶስት 15 ሩብ ጉዳይ ደረስክ። እኔ ደግሞ 2:30 ላይ ደረስኩት። ስለዚህ አሁን ወደ ስራዬ ለመግባት ቀላል ነው ማለት ነው። ሌላው ግን 3 ሰዓት ይቀጥርህና 4 ሰዓት አይመቻችለትም። አንድ ሰዓት እዚህ ታቃጥላለህ፣ ስትመለስ ታቃጥላለህ፣ ከሰዓት ያለው ጊዜ ይቃጠላል እና
እውነት ነው። በነገራችን ላይ እንግዲህ ዶክተር አንድ ሁለት ሶስት ጊዜ የተገናኘን ይመስለኛል በአዲስ ምንጭ ላይ። ምልከታዎትም በእውነት ቀላል ነገር ስላልሆነ አድማጭ ተመልካቾቻችንም ያው ብዙ ጊዜ እንጋራለን። እንደውም ባለፈው አንድ አጀንዳ ተነስቶ ስለነበረ ከዚህ በፊት አይተናቸው የነበርናቸው ነገሮችን መለስ ብዬም አምጥቻቸው ነበርና ከዛ አኳያን ከልቤ ነው በድጋሚ የማመሰግነው። እንግዲህ አንዱ የባህር በር ጉዳይም እየተነሳ ነው። እናንተም ሼስ ታነሱን ነበረ፣ በመጽሐፎት ላይም እንደው ነካክተው እንደነበር አስታውሳለሁ። ለረዥም ጊዜ በመንግስት በኩል እንደው ውሾን ያነሳ አይነት ነገር ሆኖ ቆይቶ አሁን ክቡር ጠቅላይ ሚኒስትሩ ጉዳዩን አንስተውት እንደ ባህር በር እንደው ምን ይላሉ? ኢትዮጵያን የምታክል ትልቅ ሀገር ተቆላልፋለች፣ ዙሪያዋን ተቆልፋን የተቀመጠችውና ብዙ ታግላችሁበትም የነበረ ጉዳይ ነው። አሁን ደግሞ ተነስቷል።
እንግዲህ የባህር በር የማጣታችን ጉዳይ፣ ጣሊያንን የማሸነፋችን ጉዳይ፣ እንደገና ደግሞ የዋህነት ሃይማኖታችን ቀናነታችን ነው ባህር በር ያሳጣን። እነሱ በተንኮል ነው። አሁን ለምሳሌ ማናቸው የአፄ ዮሐንስ ሰሜን የነበሩት ፈረሴን ቀይ ባህር ነው የማጠጣው
አሉላ
ራስ አሉላ አባ ነጋ። የሚገርምህ እሳቸው በፍጹም ጣሊያንን እና ቀይ ባህርን ማገናኘት እምቢ ስላሉ ጣሊያኖች መጥተው ሊገለብጡህ ነው፣ ራስ አሉላ አባ ነጋ ያሰጋል ሲሉ ለአፄ ዮሐንስ በመንገር ራስ አሉላን ያው ሽባ አድርገው አገለሏቸው።
እንዲገለሉ
በዛም ያው የቀይ ባህር ጉዳይ እየራቀ መጣ። አፄ ኃይለሥላሴ በጣም የምታመሰግንባቸው መልኩ በፌዴሬሽንም ቢሆን በማምጣት ያንን እግር መሬት እንዲረግጥ ባለማድረግ እና ነገሮችን ቶሎ ስልህ ይሄ ያለብንን ነገር ባለማወቅ ነው። አሁን ትልቁ ችግር ማን ነው እኛ ወደኛ እጁን የዘረጋው ማን ነው ስትል መላው ዓለም እኛ ላይ እጁን ዘርግቷል። ያለ ምክንያት አይደለም። መላው ዓለም ያጣው ነገር አለ በእኛ ምክንያት። ዛሬ እነ ኮንጎ ስትመለከት የራሳቸውን ቋንቋ አይናገሩም። ግማሹ ፈረንሳይ ነው፣ ግማሹ እንግሊዝኛ ነው፣ ግማሹ mother tongue የሚባለው ይሄ የእናት የአፍ መፍቻ ቋንቋ የሚባለው የለም፣ ጠፍቷል። ለዛውም አድዋም ኖሮ ነው ይሄ የሆነው። አድዋ ባይኖር ኖሮ ደግሞ ያው ይሄኔ መኪናም አይኖርም ነበር፣ እኛን እየጋለቡ ይሄዳሉ ብዬ ነው እኔ የማስበው፣ እንደፈለጉ የሚያደርጉት። ስለዚህ እቺ ሀገር ይሄን አሳጣቻቸው። ይህንን ስታሳጣቸው እችን ሀገር ሽባ ማድረግ እቅዱ ምናልባት እኔ መጽሐፍ ላይ አይተኸው ከሆነ ረጅም ጊዜ ነው። 500 ምናምን ዓመት ያለውን ነው እኔ እንኳን የጻፍኩት አጭሩን ማለት ነው። ከዛ በላይ ያው የእውቀት gap ም ስለሚኖር ከዛ በላይ መሄድ አልችልም እንጂ ትላልቅ ሰዎች ቢጽፉት 1000 2000 ዓመት ምን እየተደረገብን እንደሆነ ታውቃለህ። ግብፅ ለምሳሌ ጳጳሳትን በመላክ ምን ያክል ሽባ እንዳደረገች፣ 12ቱን ቀን ሙሉ 30ውን ቀን በዓል፣ አንዳንዱ ድርብ፣ ግን በሃይማኖታችን ዋና ዋና በዓላት የሚባሉት እመቤታችን፣ ቅዱስ ሚካኤል፣ ባለእግዚአብሔርና ሰንበት ናቸው።
ድሮ በነገራችን ላይ እኮ እንደዛ ነበር። አሁን ከቅርብ ጊዜ ወዲህ በጣም እንትን ነገሮች
ስለዚህ ከዛ እነሱ ሁሉንም አምጥተው ይህን እንዳታርሱ፣ ይህን እንዳታቆርሱ ምናምን እያሉ ያው እኛ እንዳናድግ፣ በመሰረቱ እኛ አንዴ ብድግ ካል ማንም አያስቀምጠንም፣ ማንም አይችለንም። ማለት በጣም ጎበዞች ነን፣ ጠንካሮች ነን። ያችን ጥንክርናችን ነው አሁን ለአንተ ዜግነት ይሰጣሉ፣ ለዛኛው ደግሞ የሆነ ብር ይሰጣሉ ምናምን ከፋፍለው ድሃ እንዳንሆን። ትንሽ እኮ እኛ የምንበላው ካገኘን አስብ። ለምሳሌ አሁን በአሁን ሰዓት ብዙ ሰው እኮ ዳቦ ሳይበላ ነው የሚያድረው። ብዙ ሰው እራቱን አይበላም፣ ብዙ ሰው ቁርሱን አይበላም። ግን በሀገሩ ላይ አይነሳም። ለምን መሰለህ? ከዳቦ ሀገር ይበልጥብኛል ብሎ ያለ ህዝብ ነው። ይህንን ህዝብ መከፋፈል በጣም አስቸጋሪ። ስለዚህ ባህር በሩን ግጥም አድርገው ደርግም ያው በዛ ላይ ብዙ መስዋዕትነት ከፍለዋል። ያው የእውቀት ማነስ አለ ማለት እውቀት ማነስ ሳይሆን የብልህነት ብልሃት ማነስ አለ። ደርግ ሊወጣ ወያኔን ወደዚህ የማስገቢያ መንገድ የኢትዮጵያን ባህር በር ማሳጣት አድርገው እቅዳቸውን በሱ ፈጸሙ። እነ መለስ ዜናዊ ሲመጡ እነሱ ያዩት የ4 ኪሎን ወንበር ነው። ያጡትን ትልቁን ነገር አላወቁትም። ከዛ እኮ መለስም ግራ ገብቶት ነበረ። የባህር በር ጉዳይ የተዘጋ አይደለም ይላል አንዳንድ interview ላይ አይተህ ከሆነ። ግን ምንድን ነው የሆነው? በስልጣን ቀየሩት፣ በወንበር ተቀየረ። አሁን ዛሬ ጠቅላይ ሚኒስትር ዶክተር አብይ አህመድ ለምን አነሱ ስትል ባህር በር አለማንሳት አትችልም ካሁን በኋላ። አንደኛ ህዝቡ ብዙ ነው፣ ጥያቄው ብዙ ነው። መውጣት ያለበት በጣም ብዙ መሆን አለበት፣ መግባት ያለበት ብዙ። ይሄን ህዝብ ለማስተዳደር አመፅ እንዳይነሳብህ የምትፈልግ ከሆነ ባህር በር ሊኖርህ ግድ ነው። ይሄ ወደ አሁን መንግስት 120 100 ምናምን እንደሚል እንዳይመስልህ፣ ህዝባችን ቁጥሩ ቀላል አይደለም።
200 ሚሊዮን 300 ሚሊዮን ይገባል ሲሄድ ማለት ነው፣ እየቆየ በዛ ሲሄድ መቼ አይቀርም።
ሊሆን ይችላል። አሁን አንደኛ አይ አሁንም ራሱ እንደዚህ አሁን እነሱ እንደሚሉት አይደለም። እኛ መናገር አይጠበቅብንም። ሁል ጊዜ ህዝብህን የምትቀንሰው ከላይ ያለ የሌላ ዓለም አቀፍ ጫናም እንዳይመጣብህ ስለሆነ፣ ስለዚህ አሁን የሶማሌላንድ ጉዳይ እኔ እንደ አንድ ዲፕሎማሲ ተማሪ ማላነሳቸው ነገሮች አሉ። በፍጹም ማይነሱ ሁሉን ነገር አናነሳም። እዛ አካባቢ መጠየቃችን ትክክል ነው። ገና ሌላ ብዙ እንጠይቃቸዋለሁ፣ ወደፊትም እንጠይቃቸዋለሁ። እኔ ልንገርህ፣ ሶማሊያውን እንደዚህ ውጭ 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 የምትለው በእርግጠኝነት ነው የምነግርህ። ገናሌና ዋቢ ሸበሌን ወደዚህ ብናዞረው እንችላለን። ደግሞ ይሄን ለማድረግ ደግሞ ምንም የሚያቅተን ነገር የለም። ወደዚህ ብታዞረው የእኛ ውሃ ንጹህ ውሃ በነፃ እየተጠጣ ጨው ለከብት እንኳን ለግመል እንኳን መጠጥ የማይሆንን ባህርን ባጠገቧ አትለፉ ማለት አይቻልም።
እስኪ ይህንን ጉዳይ እስኪ ትንሽ ዘርዘር ያድርጉልን። ምክንያቱም ብዙ ሰው እኔን ጨምሮ ብዙ አንረዳውም እና እስኪ ከዚህ ባህር ምን ማለት ነው?
ምንድን ነው፣ እኛ ባህር በር በነፃ የማግኘት መብት አለን። ስጋት አለ። ያን ስጋት አሁን አልነግርህም።
እንደው እቺ ውሃውን ለምሳሌ በምን መልኩ ማድረግ እንችላለን?
ውሃ ለምሳሌ
Construction አንዳንድ ጊዜ ለምሳሌ ሰንጥቀን ተራራውንም እንፍጠር ሰው ሰራሽ ባህር በር የሚባልም ነገር ስላለች አሁን ያነሷትን ደግሞ
ምንድን ነው መሰለ፣ ሰው ሰራሽ ባህር መስራት ብዙ ያን ያክል ከባድ አይደለም። ያው ስምምነት ይጠይቃል። ከዛ የምታልፍበት ወደ አንተ የምታልፍበት ይጠይቃል እንጂ ብዙ ስራዎችን መስራት ትችላለህ። ሁለተኛ ገናሌና ዋቤ ሸበሌ የሚባሉ በቀጥታ በነፃ ወደ ሶማሌ የሚፈሱ ወንዞች አሉ። የሶማሌን ግመሎች፣ የሶማሌን በጎች፣ የሶማሌን ፍየሎች፣ ሶማሌአውያንን የውሃ ጥም እርካታ የሚሰጡ አሉ። እነዚህ ወንዞች እኛ አንደኛ እዚሁ አገር ውስጥ እየተሽከረከሩ ለልማት እንዲውሉ ማድረግ እንችላለን። ሁለተኛ ገድበን መጠቀም እንችላለን። ተርባይን እንኳን አድርገን ማለት ነው። ከተርባይን በኋላ ያለውን እነሱ እንዳይጠቀሙ ማድረግ ትችላለህ። ይሄ ደግሞ ሌላው ሀገር ሲሆን የተፈቀደለት ኢትዮጵያ ስትሆን የተከለከለ ነገር አይደለም። አልተገነዘቡም ምን እንደምንከለክላቸው ማለት ነው። ጅቡቲ ከኛ ውሃ ትጠጣለች፣ ውሃ ትጠጣለች ጅቡቲ ከኛ። እንሰጣለን፣ መብራት እንሰጣለን። ግን ደግሞ ወደብ ላይ ብዙ ጊዜ ዋጋ ልጨምር፣ አታስገቡ፣ አታስወጡ ልትል ደግሞ እሷም ትሞክራለች። የጅቡቲን የሚያጣ ነው በተንኮል ነው። ልክ ኢህአዴግ እንደገባ አካባቢ ፈረንሳይ ለእኛ ማስረከቢያዋ ቀን ነበረ፣ ውሉ እያለቀ ነበረ። ከዛ በሆነ በሆነ ነገር ተዘናግቶ ጊዜው እንዲያልፍና ኢትዮጵያ የመጠየቅ መብቷን እንዳታገኝ ተደርጎ ነው እንጂ አሁንም ጅቡቲያውያን ሲገነዘቡ ሲረዱ ያለ ኢትዮጵያ መኖር እንደማይችሉ፣ እኛ አፍሪካውያን ከእርስ በርስ በስተቀር ሌላ ማንም አጋዥ እንደሌለን፣ ረዳት እንደሌለን ስንገነዘብ ባህር በር ያለምንም ጥርጥር ኢትዮጵያ ብቻ ሳትሆን ሁሉም እኩል የሚጠቀምበት ጊዜ ይመጣል። ግን ያንን ለማድረግ አንደኛ እኛ እንደምታውቀው ከመንግስት አካባቢም መንግስትን በብልሃት መንግስትን የሚያማክሩ ሰዎችም እንደው ማለት መንግስት እችን ነገር ቀለል አድርጎ አይቶ ይሄ ነገር እኮ ነው የሚጠቅመን በሚል መልኩ ባለማማከር፣ ሁለተኛ መንግስትም ደግሞ አንዳንድ ነገሮችን ዝም ብሎ ስልህ ትልልቅ የሚጠቅሙ ነገሮች ከፊት እያለ በማይጠቅሙ ነገሮች ጊዜ እናባክናለን። ቅድም እንደኔ ማለት ነው፣ እኔ 17 18 ዓመት ከኔ በኋላ እኔ ያገዝኳቸው ሰዎች አሁን ትልልቅ ፎቅ ምናምን ምናምን አላቸው። እኔ ግን ለማይቻል ለውጥ፣ ሰዎች ከጀርባ ለሚነግዱበት፣ እነሱ የዕለት እንጀራቸው ላደረጉት ለውጥ ብዬ 18 ዓመት 17 ዓመት ለማይጠቅም ነገር ጊዜ አባክኛለሁ።
ፖለቲካ ውስጥ።
አዎ፣ ስትነቃ ነው እንግዲህ ወደ ራስህ ስትመለስ ነው። አሁን መንግስትም ወደ ራሱ ከተመለሰ ያ ይሆናል። እያንዳንዱን ህዝብ ደግሞ ጭንቅላት ላይ መስራት ያስፈልጋል። አሁን ብዙ ሰው ምንድን መሰለህ የሚለው፣ ዶክተር አብይ አቅጣጫ ሊያስቀይስ፣ ወዴት ነው የሚያስቀይሰው? አቅጣጫ ማስቀየሳ ማለት ነገር አለ። በቀደም ሚኒስትር ስትሾም ያልጠበቅከውን ሰው ስታመጣ መንግስት ምንም ስልህ አሁን መንግስት ሁሉ ነገር አለው አይደል? በአሁኑ ሰዓት መንግስት ትክክል ነው እያልኩ አይደለም፣ ግን የሆነ አቅጣጫ ለማስቀየር መዓት ነገር እዚሁ ትፈጥራለህ። እዛ ወደብ ድረስ ላትሄድ ትችላለህ። ግን የወደብ ጥያቄ እውነት ልንገርህና አንድ የማልነግርህ ነጥብ አለች። እሷን off the record ነግርህና ምንም የማታረጋት ማለት ነው፣ ወደ ሚዲያ ላይ ማትወጣ ስጋት፣ የፈረንጆቹ ስጋት የብዙዎቹ። ከዛ ውጪ ግን ባለው እኛ የባህር በር ታጥረን እንኖራለን ምናምን ማለት አይደለም። By the way እነሱ ራሳቸው እንትን ባይሉ ይሄ ህዝብ አንድ ቀን ገንፍሎ፣ ብዙ ህዝብ ነው ያለው፣ የታፈነ ነው። አንዴ ጥርግርግ ብሎ ሲሄድ ጎርፍ ይሆንና ሌላውን ጠራርጎ ነው የሚያጠፋው። የዓለም መጥፊያ ሁሉ ሊሆን ይችላል። የኛ የባህር በር እንደዚህ ዝም ብለህ እንደቀልድ የምታየው አይደለም። 150 160 ሚሊዮን ህዝብ እየተራበ 5 ሚሊዮን ህዝብ ባህር በር ይዞ ይቀመጣል ብለህ እንዳታስበው። ለዚህ የዓለም ህዝብም ራሱ እዚህ ላይ ትኩረት ሊያደርግ ይገባል። እና
እንደው ከዚህ ጋር በተያያዘ ግን ዶክተር፣ እንደው አንዳንዶች አሁን ይህን የመሰለ የሀገር ጉዳይ፣ ይሄ የባህር በር ጉዳይ ብቻ እኮ አይደለም፣ ሌሎች ትልቅ ሀገራዊ አጀንዳዎች ላይ ተቀናቃኝ ሆነው ይመጣሉ። እኔ መንግስትን መቃወም፣ ገዢ ፓርቲን መቃወም የመሳሰሉ ነገሮች ምንም ችግር የለም፣ መሆንም አለበት። እንዴት ይታያል? ምንድን ነው እሱ የተፈጠረው? አንዳንዶች ደግሞ እናከብራቸው የነበሩ ሰዎች ናቸው እና በጣም አምርረው ተደራጅተው ምናምን እንደዚህ አይነት ጉዳዮችን ይቃወማሉ።
በመሰረቱ ሁለት ጎራ ይታየኛል። እኔ አሁን መንግስትን የሚደግፉ በዚህኛው ጎራ፣ መንግስትን ደግሞ የሚቃወሙ በዛኛው ጎራ ሆኖ የመወጣጠር፣ እንደውም አንዳንድ ጊዜ የጋዜጠኞች ጦርነት አይታይም? አንዱ ጋዜጠኛ ብድግ ይልና ዶክተር አብይ ጀግና ነው ይላል። ያኛው ደግሞ ብድግ ብሎ ዶክተር አብይ እኮ አገር አፍራሽ ነው ይልሃል። በእነዚህ ሁለት መካከል ብቻ ራሱ በመጓተት ከጋዜጠኝነት ስነ ምግባር ተወጥቶ ያለ እንትን አለ። ግን አንድ ነገር ልንገርህ፣
አጀንዳዎቹ ላይ ራሱ አጀንዳው ራሱ ባህር በር አጀንዳ፣ ሌሎች ነገሮች።
አጀንዳ ራሱ አሁን አንደኛው ለምሳሌ አንድ ነገር ልንገርህ። እኔ እዚህ ሀገር ሲገዛ የተመሰገነ thank you የተባለ መሪ አለ? የምታስታውሰው ነገር እስኪ? የለም። አፄ ቴዎድሮስን ስትመለከት አፄ ቴዎድሮስ በተለይ በቤተ ክህነት አካባቢ በጣም ብዙ ካህናት የአንድ ደብር አገልጋይ ነን ብለው ቅዳሴ በወቅቱ የሚቀዱት አምስት ሰዎች ብቻ ሆነው እያለ 500ና 600 ካህናት የዛ ደብር ተብሎ ዝም ብሎ ይቀመጡ ነበረ። ስለዚህ ምን አደረጉ? አምስቱ ካህናት ለዚህ ደብር በቂ ነው፣ ሌሎቻችሁ ግቡና ረሱ ሲባል እነ አለቃ ገብረሃና ህዝብ አሳምፀውባቸው አፄ ቴዎድሮስ ብቻቸውን ሆነው አገር ብቻቸውን ለመገንባት ሞክረው አገሪቱን አንድ እርምጃ ሳያራምዱ ነው ያረፉት። ይሄ እዛው በእኛ በኢትዮጵያውያን የተደረገ ነው። ከሞቱ በኋላ ለሳቸው ሐውልት ጎራዴ የቴዎድሮስ ልጅ ነኝ ምናምን ምናምን ትላለህ፣ ግን የገደልከው አንተ ነህ። ይህንን ስትናገር ይሄ ገሌ እንደዚህ ስለሆነ ነው። እኔ ምን ይሉኛል መሰለህ፣ ማን የተመሰገነ መሪ አለ ብዬ ስጠይቅ ሰሞኑን መሬት አግኝተሃል መሰል ይሉኛል። አገር በመሬት የሚለውጥ ጭንቅላት ቢኖረኝ ኖሮ እኔ ግማሽ አዲስ አበባ የኔ ይሆን ነበረ። እንደኔ ሰው መግባባት፣ እንደኔ ሰው ማክበር፣ እንደኔ ከሰዎች ጋር አብሮ መኖርና መብላት እኔ አዲስ አበባ ግማሹ ወይ ሩቡ የኔ ብቻ ይሆን ነበረ። ምንም ችግር አልነበረውም። ግን ይሄ አንተ 10 ፎቅ ቢኖርህ ከአንድ እንጀራ በላይ ትበላለህ? አትበላም። የልጆቻችን ስደተኛ የምታደርግ ሀገር ካለን እሱ ችግር ነው። ሁለተኛ አፄ ምኒልክ ጋር ልምጣልህ። ዛሬ አፄ ምኒልክ ከፈረስ ወረዱ፣ ፈረስ ላይ ወጡ ምናምን የሚለው ማለት ነው። ስልክ ሲያመጡ ከሴጣን ጋር አወራው፣ መኪና ሲያመጡ ሰይጣን ፈረስ ጋለቡ እያለ አንጎላቸውን ሲያዞር የነበረ ሰው አይደለም። ወፍጮ ሲያመጡ በረከት፣ ወፍጮ በድንጋይ የሚፈጨው ያ በድንጋይ የሚፈጨው ይበረክታል፣ ይሄ አይበረክትም። እሳቸው ወፍጮ ባያመጡ ኖሮ ይሄ ህዝብ ምን ይበላ ነበር? ንፍሮ ነው ይበላው እኮ አሁን ታውቃለህ፣ የጤፍ ንፍሮ ነበር የምንበላው። ግን እሳቸው በዚህ ተፈትነው ነው ያለፉት። ልጅ ኢያሱ ሲመጡ ማለት ነው ብዙ ዲሞክራት የሆኑ ነገሮችን እያመጡ ነበረ። አፋር ሄደው የአፋርን ባህላዊ ልብስ ስለለበሱ ሰለሙ። ሶማሌ ሄደው የሶማሌ ባህላዊ ልብስ ስለለበሱ ሰለሙ። ማን ነው እዚህ ያልተፈተነ? አፄ ኃይለሥላሴ ነው ያልተፈተኑት? መንግስቱ ኃይለማርያም ነው ያልተፈተነው? መለስ ዜናዊ ነው ያልተፈተነው? ኃይለማርያም ደሳለኝ ነው ያልተፈተነው? ወይስ አብይ አህመድ ነው ያልተፈተነው? እኛ naturally ፈተናዎች ነን፣ እንነጋገር ከተባለ ማለት ነው። ስለዚህ ሁል ጊዜ የሚታየን negative ነገር ብቻ። ሰርግ ቤት ተጠርተን ሄደን ብፌ በልተን በነፃ በልተን ጠጥተን ጨው የሌላት አንድ አልጫ ወጥ ካገኘን ወጥተን ስለሷ የምናወራ አይደለንም። ይሄንን ካልተውንና ወደ ልባችን ካልተመለስን ሀገራችን አፍርሰን ልጆቻችን ሀገር አልባ እንደምናደርጋቸው አትጠራጠር። አንድ ፈረንጅ ቀይ አንበሳ የሚባል መጽሐፍ አንብባል። እዛ መጽሐፍ ላይ አንብበው ምንድን ነው የሆነው መሰለህ? አፄ ኃይለሥላሴ by the way የልጅ ኢያሱ አሟሟት ተንኮል ነው። የፈረንጆችም እጅ አለበት። ልጅ ኢያሱ የኢትዮጵያን የሚኒሊክን legacy ነው የሚያስቀጥለው የነበረው። የሚኒሊክ legacy ከቀጠለ የኢትዮጵያ ሀያልነት ሰፊነት እስከ ሞቃዲሾ ድረስ ስጋት አለ። ኢትዮጵያ ደግሞ ሀያል ከሆነች ነጮች አየህ፣ አንደኛ በዛ ደረጃ አዋርደዋቸዋል። ነጮች ተዋርደው እግራቸውን ከአፍሪካ ነቅለዋል፣ እየነቀሉ ነው ያሉት። ስለዚህ ይህንን አንድ አማካሪ ሃይማኖታችሁን አበላሸ፣ ሃይማኖታችሁ እኮ ሊጠፋ ነው፣ ይሄ ሰውዬ እኮ እስልምናን እያስፋፋ ነው ብሎ እና አፄ ኃይለ ሥላሴን ይሰብክና አፄ ኃይለ ሥላሴ ደግሞ ወደ ላይ እንዲመጡ ያደርግ የነበረ አንድ ፈረንጅ ነበረ። ስለዚህ እነዚህ መኳንንቱ ምናምን አንድ ላይ ሆነው ልጅ ኢያሱ መወገድ አለበት፣ ሃይማኖታችን ያጠፋል፣ አገሪቱን የእስልምና ሀገር ሊያረጋት ነው የሚል ተንኮል ነው። በዛ ተንኮል ልጅ ኢያሱ ምን አደረጉ መሰለህ? ያው እንግዲህ በወቅቱ ቴክኖሎጂ አለማደጉ፣ ኢትዮጵያ ዛሬ አሁን ተነስተህ ከሀረር ብድግ ብለህ ደርሰህ ወዲያ ነው የምትመጣው። እሳቸው አፄ ኃይለሥላሴ ትንሽ እዛ የሆነ ነገር እያደረጉ ስላስቸገሩ ወደ ከፋ ጠቅላይ ግዛት እንድትሄድ ብለው ቀየሯቸውና እሳቸው ግን ሶማሌ ሄዱ፣ አገር ለማቅናት ለማደራጀት ሲሄዱ እነሱ ግን እዚህ ቁጭ ብለው ዶልተው እሳቸውን ያው መሞታቸው እንኳን የት ቦታ እንኳን
የፖለቲካ ማዕከሉ እዚህ አካባቢ ስለነበረ።
አዎ፣ ማዕከሉ እዚህ ስለሆነ በተንኮል ነው። ስለዚህ አፄ ኃይለሥላሴ ይሄ ነገር የንግስት ዘውዲቱ ወንድም የነበረው አካሄዱ አጠፋፉ ቅሬታ ፈጥሮ ስለነበረ ይችን ለማዘናጊያ ነው ከጀርመን ሀገር ተሰርቶ የመጣው። በደንብ ጽፎታል ፈረንጁ።
አዎ፣ በደንብ የሚገርም ነው። እሱ መጥቶ እንዴትም እንደመጣ ኢትዮጵያ ውስጥ በኩል በጣም ትልቅ የእሳቸው አሟሟትም እኮ አስገራሚ ነው።
እና ያቺ እሱ ሌላ ነው። ያው ስልህ እዚህ ሀገር ላይ ይኸውልህ ከአፄ ምኒልክ ጀምሮ፣ አፄ ቴዎድሮስን ጀምሮ፣ አፄ ዮሐንስን ጀምሮ እያንዳንዱ፣ ለምሳሌ አፄ ዮሐንስ አፄ ቴዎድሮስ ላይ ያደረጉትን ነገር ታስታውሳለህ? የአፄ ዮሐንስ አሟሟት አላማረም። አፄ ምኒልክም ሞተው እንኳን የት
ለስንት ጊዜ ተደብቆ
እንትን ሳይሉ የአባታቸውን መሞት ለሕዝብ ይፋ ባለማድረጋቸው ከእግዚአብሔር ነው እኮ የተከፈላቸው ያለው። ከዛ አፄ እንትና ልጅ ኢያሱ የት እንኳን እንደሞቱ የት እንደታሰሩ አይታወቅም። ከዛ በኋላ ደግሞ አፄ ኃይለሥላሴ ቀብራቸው እንኳን የት እንደሆነ እንዳይታወቅ። ይሄ ተያያዡን ነገር ተመልከት። እዚህ ሀገር ማን ነው በክብር የተቀበረው ስትል ምናልባት እስካሁን ባለው መለስ ዜናዊ ነው። አንዳንዱ ያው ቅሬታ አለ። መቃብሩ በትክክል መለስ ዜናዊ ተቀብሯል ወይ የሚል እኮ እንትን አለ። በወታደር ይጠበቅ ነበረ። እንግዲህ ሰው ሞቶ በወታደር ቅድስት ሥላሴ ብዙ ነገስታት መቃብር አለ። ብዙ የመኳንንቶች፣ ነገስታት እንኳን ሳይሆን ሊቃነ ጳጳሳት መቃብር አለ።
የሊቃነ ጳጳሳት
ግን ይጠበቅ የነበረው የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ነበረ። ብዙ ጊዜ እንደውም ቅሬታ አቅርቤ ታስታውሳለህ። እና ወደ እንትኑ ስትመጣ የፈረሱ ልክ አፄ ምኒልክ እንደመጡ የድል የማድረጋችን ምሳሌ ተብሎ የተተከለም አይደለም። አሁን ይህን ስትናገር ብዙ የሚንጫጫ ሰው ይኖራል። ትክክለኛው ለእኛ በቃ ልክ ነው። አፄ ምኒልክ በፈረስ መርተው ጣሊያንን አሸንፈዋል የሚለውን ይገልጣል። አፄ ምኒልክ ግን ሁል ጊዜ ፈረስ ላይ ናቸው ማለት አይቻልም። ያንን ምንድን ነው መሰለህ፣ ጥሩ አፄ ምኒልክ ከነፈረሳቸው ቢሆኑ ጥሩ ነው ብለህ መቃወም ትችላለህ።
በተለያየ መልኩ መቼስ ይገለጻል። ዙፋን ላይ ተቀምጦ ይሰራል።
ዙፋን ላይ ልታስቀምጥ ትችላለህ።
ከባልደረቦቻቸው ጋር ከመኳንንቶቻቸው ጋር እንትን ይላሉ። አሁን በነገራችን ላይ እዚህ
እንደውም እሳቸው ነፃ ንጉስ ነበሩ።
በጣም አዎ።
በጣም ነፃ። ታስታውሳለህ? አንድ የሸዋ ገበሬ በሬ ደህይቶ ንጉሱ ወደ አንኮበር ምናምን ሄደው ሲመለሱ መንገድ ላይ ያገኛቸዋል። አግኝቷቸው ንጉሱን በሬ ልጠይቅ ብሎ አግኝቶ ያጣ ሰው ነው። አግኝቼ ያጣው ነኝና እባክዎት ንጉስ ወይ እርዱኝ ሲል አግኝቶ ማጣቱን በጣም ብልህ ናቸው። አግኝቶህ ነው ያጣኸው አሉት። አዎ። ከዶሮ ስጋ ምን ይጣፍጣል አሉት። ቆዳው አላቸው። እውነት ነው አግኝተህ ያጣህ ነው ብለው ጥማድ በሬ ይሰጡታል። ይችን የሰማ ደግሞ ሌላው መንገድ ላይ ቆሞ ቆዳ ነው እኮ ብሎ በሬ ያገኘ ሲባል ሰምቶ አግኝቼ ያጣሁ ነኝ ይላቸዋል። ከበሬ ስጋ ምን ይጣፍጣል ሲሉት ቆዳ ይላቸዋል። እውነትም አግኝተህ ያጣህ ነው ብለው አለፉት ይላሉ። እና እሳቸው በእግርም የሚሄዱ በፈረስም የሚሄዱ መሪ ስለነበሩ ግድ ፈረስ ላይ ብቻ መንጠልጠል አለባቸው የሚል እምነት የለኝም። ስለዚህ የባህር በር ጉዳይ የግለሰቦች ጉዳይ የሀሳብ ማስለወጫ ጉዳይ ነው የሚለውን ትተውና ትግልን አታቆምም እኮ። መንግስትን በሰላማዊ እጠላለሁ ካልክም በሰላማዊ፣ ተደራጅቼ እጠላለሁ ካልክ ተደራጅተህ፣ እሱ መብት ነው፣ አገርህ ነው። ግን ለሀገርህ የጋራ ጥቅም በሆነ ነገር ላይ ግን አትለያይም። አድዋ የጋራችን ነው። በጋራ የእኛ ብቻ ሳይሆን የአፍሪካውያን የጋራ ሀብት ነው። በአድዋ ላይ ከተለያየ ችግር ነው። አሁን ባለፈው ጊዜ ግማሹ አድዋ እዛ ጋ ያከብራል፣ ግማሹ እዚህ ጋ ያከብራል። አንዳንድ ጊዜ መንግስትም ሀይ ማለት አለበት፣ እነዛንም እነዚህንም። አይ መንግስትም እኮ አንዳንድ ጊዜ ስልህ አንተ ምረፍ አንተ ምረፍ አድዋ እኮ የኛ መለያያ እኮ አይደለም። የአፍሪካውያን አንድ መሆን፣ አፍሪካ እንደ አሜሪካ United States of Africa ብለን እንድንጠራበት የተሰራልን ነው እንጂ ኦሮሞና አማራ፣ ትግሬና ወላይታ ልንልበት አይደለም እኮ። ማንም እኮ አድዋ ሄዶ የደሙን ያልገበረ፣ አጥንቱን ያልከሰከሰ፣ ሕይወቱን ያልገበረ ሰው የለም። ስለዚህ ሁለት ትልልቅ ነን፣ ሶስት ትልልቅ ነን ተብሎ የአድዋን እንትን ለማደብዘዝ የሚካሄደውንም አንዳንድ ጊዜ ሃይማኖትም ያስፈልጋል እና የባህር በር ጉዳይ የምዕራባውያን ስጋት አለ። ግን እሷን ካለፍናት ሀያል እንሆናለን። ብዙ ነገሮች አሉ። ጊዜ የለም። ስራ ይሰራል እኮ። ምን መሰለህ፣ እኛ እንደ አንድና በመሰረቱ ግን አንተ የኔ መጽሐፍ ስታነበው ይሄ አሁኑ ጦርነት የለም ውስጡ። አሁን አማራና ኦሮሞ፣ ትግሬና አማራ፣ ወላይታና ሲዳማ ተብሎ ችግር ውስጥ እንደምንገባ እኮ ጽፌዋለሁ። ቀጥሎ ደግሞ within አማራ፣ within ኦሮሞ፣ within ትግሬ፣ ትግሬ ለትግሬ ራሱ አጋመና መቀሌ ተባብሎ እንደሚለያይ እኮ ጽፌያለሁ። ጎጃምና ጎንደር ተብሎ እንደሚለያይ ጽፌያለሁ። ገና እኮ ነው። አንደኛ ትንቢትም አለ። የትንቢት መፈጸሚያ እንዳንሆን በጸሎት አባቶቻችን እንዲረዱን በማድረግ እኛ ደግሞ በመስራት ካላመለጥነው በስተቀር ከዚህ የከፋ ነው የሚመጣው። ለዚህ ደግሞ ቁጭ ብለው ይሄን የሚሰሩ አሉ፣ በጀት እየመደቡ። ለአንዳንዶች ሚዲያ ይከፈትላቸዋል። የሚከፈተው ሚዲያ እኮ ስለወደዷቸው ሚዲያ የሚረዳው አይደለም። ሀገር እንዳታርፍ፣ ሰላም እንዳታገኝ ለነዛ ሰዎች መኖሪያ ነው። እኔ አንዳንድ ጊዜ የመንግስት ስህተት ጋር መሰለኝ የሚታየኝ። እኔ ለመኖሪያ ብዬ አንድ ዩቲዩብ ከፍቼ ሀገር በጠብጥ ከሆነ ያንን የሚያክል መኖሪያ ለእኔ ሰጥቶ ወደ ሀገር መመለስም አስፈላጊ ነው እኮ። አንዳንድ ጊዜ እኮ የልህ ባጀ አይሆንም እኮ። ለአንድ መሳሪያ መግዣ የምታውለውን የሆነ እርግጠኛ ነኝ 10 ሚሊዮን፣ 12 ሚሊዮን እዛ ሰጥተኸው እሱ ልጆቹን እዛ ቁጭ ብሎ ያሳድግ፣ አገር ብንገነባበት ነው የሚሻለው። ቁጭ ብለው ነው የሚሰሩት። እነ ግብፅ ምንድን ነው የሚሰሩት?
ገንዘብ ነው የሚያድጉት።
አረቦች ምንድን ነው የሚሰሩት? አሁን እኮ አንዳንዶቹ ለእኛ የሚረዱ ምን ይመስላል አይደል? አብረው ብዙ ነገር ነው የሚሰጠው። አሜሪካ ምንድን ነው የምትሰራው፣ ምዕራባውያን ምንድን ነው የሚሰሩት የሚለውን አብሮ ማየት። እነሱ መሳሪያ ይገዛሉ፣ ያጣሉናል። እነሱ ደግሞ ሽማግሌ ልከው እናስታርቅ ይላሉ። በምንም ተአምር እነሱ አስታርቀውን እርቁ ትንሽ ወንዝ የሚሻገር፣ ድልድዩን የሚያልፍ፣ የሚራመድ ነው ብሎ ለማለት ትንሽ የሚቸግሩ ነገሮች አሉ።
ይሄው ፖለቲካዊ ቁርቁስ ደግሞ እንዳለ ሆኖ በነገራችን ላይ አንደኛው መጽሐፎት ላይ እንደው አያይዘን እንሂድበት ብዬ ነው፣ የሃይማኖት አባቶችና የከሸፈው ተልኳቸው የሚልም ነበር። አሁን እንደው እንመለከታለን። እምነት አካባቢ እንግዲህ እኔም እርስዎም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ስለሆነ ያለነው የሚያደግነውም አስተምህሮቹ ይታወቃሉ። አሁን አንዳንድ ብፁዓን አባቶች ሳይቀሩ ግንባሩን በጥይት ብለህ ግደለው መሪን እስከ ማለት ሲደረስ ይሰማልና እምነት አካባቢ ያለው ነገር ምንድን ነው? የሃይማኖት አባት ሚናውን እየሰራ ነው ወይ? አሁን ፖለቲከኛው የፖለቲካ ስራውን፣ ሌላውም እንደዚሁ፣ አርሶ አደሩ ደግሞ ጋዜጠኛውም ተገቢ ስራውን የመስራት ነገር አለና ሃይማኖት አባቶች አካባቢ ምንድን ነው ተሰሚነት አላቸው ወይ?
እውነት ለመናገር የሃይማኖትን እንድትዳከም ያደረገው መንግስት ነው። በመጀመሪያ ደረጃ የኢህአዴግ መንግስት መጀመሪያ ዋና ከደርግ ነው የጀመረው። አፄ ኃይለሥላሴም ሃይማኖት እንድትስፋፋ ያደረጉበት መንገድ የተሳሳተ ነበረ። በጣም የተሳሳተ ነበር። አባቶቻችን ትላልቆቹ ሀገር ለመርዳት ነው ሀሳባቸው። አገር ለመርዳት ንጉስ ያግዛሉ። ንጉሱን ስናግዘው ሀገር ትሻገርናለች የሚል ምኞት ነው። ደርግ ሲመጣ በግራ እጅ ነው እናሸንፋለን የሚለው። በቃ ክርስትና ብዙዎቹ የሚያስነሱት የግቤ ታውቀዋለህ? ግቤ ገብርኤል የሚባል የመንግስት ባለስልጣኖች ናቸው ያስተከሉት ያንን ቤተክርስቲያን እና እየደበቁ እዛ ነበር የሚያስነሱት ልጆቻቸውን፣ ክርስትና ማለት ነው ለማስነሳት። በእርግጥ መንግስቱ ኃይለማርያም ነው አይደለም የሚለውን ብዙ የምናውቀው ነገር የለም። ከዛ ኢህአዴግ መጣ። አባቶችን የመሾም የራሱ ነገር አደረገው። አባቶቻችንም ብዙ ከፈጣሪን ቀረብ ብሎ ዋጋ ከፍሎ ሰውን ከማዳን ተቀራርቦ መኖር፣ ይሄ አሰምቶት የሚባል መስመር አለ።
አትቀላቀልም፣ አትነካካም፣ ግን ተጠጋግተህ ነው የምትሄደው። እንደዛ አድርገው ሄዱ። እኔ መጽሐፌ ላይ የጻፍኩት የአባቶች ተልእኮና የኢትዮጵያ ቤተክርስቲያን የአባቶች ተልእኮ የአባቶች የሃይማኖት አባቶችና የከሸፈው ተልእኳቸው ብዬ ያልኩት ምንድን ነው? እነሱ የተላኩት በግ ለማገድ ነው፣ እረኝነት ነው። በረኝነት መካከል አገር መገንባት አለ። በረኝነት መካከል ሰርቶ መብላት አለ። በረኝነት መካከል ለጋስነት፣ ደግነት ክርስቶስ ሲያስተምር በምድር ሲመላለስ የነበረው አለ። ከዛ ያንን ባለማድረግ ብዙዎቹ እንደው ሀገርንም እናግዛለን በሚል ትንሽ ከቤተክርስቲያን ራቅ ብለው፣ ጽፌዋለሁ መጽሐፌ ላይ፣ ራቅ ብለው የራሳቸውን መንገድ ይዘው ስለሄዱ ከበጎቹ ተለያዩ። ክርስቶስ ደግሞ ይህን ማስጠንቀቂያ ሰጥቷል። እረኞቹና በጎቹ የማይተዋወቁ ከሆነ ብሎ ማስጠንቀቂያ ሰጥቷል። አሁን ብዙ ካህናት ወጥተው ሲናገሩ ብዙ ምዕመናን አይሰሟቸው። እንዲህ ስለሆነ ነው እንደው የሚናገሩትን ነገር ሳይሆን ማንነታቸውን ኦሮሞ ናቸው፣ አማራ ናቸው፣ ትግሬ ናቸው መባል ተጀምሯል። ይሄ ሲመጣ አባቶችን የሚያማክሯቸው ሰዎች ደግሞ ያሳስታሉ። እነዚህ አባቶች የዋህ ናቸው፣ የጸሎት ሰዎች ናቸው። እንትን ይሏቸዋል። እኔ ማንም ምንም ይበል ኢየሱስ ክርስቶስ ያስተማረን ትምህርት የሚለው ምንድን ነው መሰለህ? ሰይፍህን ወደ ሰገባው መልስ። የእነሱ ጸሎት እኮ ሰይፍ ነው።
ሰይፍን የሚያነሱ በሰይፍ ይጠፋሉ።
ወደ ሰገባው መልስ ነው እንጂ ከሰገባ አውጣና። ለዛ ነው ጴጥሮስ የማልኮስን ጆሮ ሰይፉን ላጥ አድርጎ ጆሮውን ቆረጠው። ግን እኔ አንድ ነገር ልንገርህ፣ አንዳንድ ጊዜ ይሄ ሚዲያም ስለማላምን አንዳንድ ጊዜ ይቀነባበራል። ይችን ቤተክርስቲያን ለማስጠላትም አንዳንድ ጊዜ አባቶችንም በቃ በጣም ከፍተኛ የሆነ እንትን ውስጥ እንዲገቡ በማድረግ፣ ያው ስጋ ለባሽ አይደሉ። ጌታም እኮ አንዴ ሰይጣን ሲፈታተነው ሂድ አንተ ሰይጣን ብሎ ተቆጥቶ ያውቃል እኮ፣ አልቅሶም ያውቃል። በለሲቷን ባየ ጊዜ አልቅሶም ያውቃል። እና ሰው ናቸው፣ ስጋ ለባሽ ናቸው። ከሃይማኖት ጋር ማገናኘቱ ትክክል አይሆንም። ግን የጌታ ትምህርት የሚለው ሰይፍህን ወደ ሰገባው መልስ ነው። አባቶቻችን ጸሎታቸው ሰይፍ ነው። ምክንያቱም ተራራውን ታነሳለህ ተብለዋል። ያን ተራራ ከዚህ ተራራ ብድግ አድርገህ፣ ተራራ እኮ ነው እንዳለ ብድግ አድርገህ ይዘህ ሄደህ እዚህ ቦታ ማስቀመጥ ከቻልክ ሌላው ነገር ቀላል ነው ማለት ነው። ስለዚህ ወደ ጸሎት ማተኮሩ ነው። ያው ይህም አንዱ የኛ ፈተና ነው፣ የቤተክርስቲያን ፈተና ነው። ከዚህ አንጻር በተለይ አባቶቻችን ብዙ ወደኋላ ሄደው የተሰራባቸውን ነገር ሊያዩ ይገባል። አሁን አባትን መምከር እኔ ውሃ ወደ ላይ እንደመፍሰስ ነው ማየው። እኔ አንድ ተራ ምንም ማላቅ፣ እነሱ በጣም ብዙ ሚስጥር ያመሳጠሩ፣ አንተ ታውቀዋለህ እንግዲህ ቤቱን እዛ ስላደግክና።
ቸገረን እኮ እንደው አስተያየት ለመስጠትም በጣም ከባድ ነው።
አባቶቻችን ግን አንድ ነገር ቢያዩ በቃ ይሄ ክፉ ጊዜ ማለፉ ስለማይቀር ኢትዮጵያም እንዳትፈርስ በጸሎት ልብ ይስጠው ነው የሚባለው። ማንም ልብ ይስጠው ነው የሚባለው። እንደውም እኔ እናቴን በጣም ማደንቃት አንድ ሰው አባቱን ሲወጣ ሶስት ጊዜ በጥፊ ይመታዋል አሉ። ከዛ እግዚአብሔር ይምታህ ይለዋል አሉ ሰውየው። ሲመለስ በጥፊ ሶስቴ ይመታዋል፣ እግዚአብሔር ይምታህ ይለዋል አሉ። እያከረረበት ሄደና ከጓደኛው ጋር ቁጭ ብሎ ሲያወራ ሶስቴ በጥፊ ይመታዋል አባቱን። ከዛ እግዚአብሔር ይምታህ ሲለው ጓደኛው ዴ ዴ ዴ እንደዚህ አይባልም ልብ ይስጥ ነው የሚባለው አለው ይላሉ። ስለዚህ ሲወጣ ሁለቴ መታው ልብ ይስጥ ሲለው፣ ሌላ ጊዜ ሲመለስ አንዴ ብቻ በጥፊ ብሎት ገባ፣ ልብ ይስጥህ አለው ይላሉ። ሲወጣ አንዷን ጥፊ ትቶ አገላምጦት ወጣ አሉ። ልብ ይስጥህ አለው አሉ። ልጄ እግዚአብሔር ልብ ይስጥህ ሲለው ለምን አደርክ ማለት ጀመረ አሉ። ከዛ ልብ ይስጥ ሲለው ልብ ሰጠውና ፈጣሪ አባቱን ጦሮ ቀበረ ብላ ነግራኛለች። ስለዚህ ይሄ ትልቅ ትምህርት ነው። የኔ እናት ማንበብ መጻፍ አትችልም፣ ግን ይሄ በምርምር የተገኘ አይመስልህም? በምርምር የተገኘ ነው ይመስልህ። እና ከዛ አንጻር የአባቶቻችን ብቻ ልብ እንዲሰጠን ቢጸልዩ እንኳን ረግመውን ቀርቶ ዝም ብለን የተረገምን ሆኖናል ማለት ነው።
Wow፣ በጣም በእውነት ትልቅ እንትን የመጨረሻ የለው መሰናበቻ እንዲሁም በጎ ሀሳብም ስለሆነ መጨረሻ የተነሳው ዛሬ ነው የሰማሁት። በነገራችን ላይ ስሜት የሚነካ ነገር ነው።
እንደው ስለ ሀገራዊ ምክክር ኮሚሽን እናንሳ ብዬ ነው። ብዙ ጊዜ እናነሳለን። ረዘመም ይባላል፣ እንደው ረዘም ይባላል። አሁን ደግሞ ሰው እንደውም ጠፍቷል፣ ድምጻቸውም አይሰማ ምን አይልም። አጀንዳ ስናሰባስብ ነው ምናምን ይባላል። አጀንዳ ማሰባሰብ ምኑ ምኑ ሆነ ስትል ነው መሬት ላይ ቁጭ ብለን እንነጋገር ከተባለ ያን ያህል አጀንዳዎቹ እንደው ብርቅ ሆነው አይደለም ብዬ እገምታለሁ ምናምን እላለሁ። ይሄ እንዳለ ሆኖ ስለእነሱም እንደው ምን ይሉናል የሚለውን ለማንሳት ያክል ነው። መሰናበቻም ስለሆነ እኛስ እንዴት እንመካከር፣ እንዴት እንተሳሰብ የሚለው ነገር ላይ ቁም ነገር ነው እያነሳን ያለ ነው። ቁም ነገሮች ላይ ብናተኩር ይሻላል። እንደው የቁም ነገሮቹ ሰዎች ነንና የአዲስ ምንጭ አድማጭ ተመልካቾቻችንም ቁም ነገር ነው የሚፈልጉት። የኛ ሚዲያ በዛ ዙሪያ የሚያተኩር ነውና ምልከታዎትን፣ ሀሳቦትን፣ ምክሮትን ያጋሩን እስኪ።
እኔ እንግዲህ የሆነ ሀገራዊ ምክክር ኮሚሽን አጀንዳው አልቆ ወደ ስራ የሚገባው ስንት ሰው ሲሞት ነው፣ ስንት መኪና ሲቃጠል ነው የሚለውን ማየት ያስፈልጋል። በመጀመሪያ ደግሞ አጀንዳ ምንድን፣ እኛ እኮ አጀንዳ የለብንም እኮ። አጀንዳችን እኮ ስለ እንትና ዶክተር ያዕቆብ ያው እኛ ኢትዮጵያውያን ችግራችን ወደ ሌላ እንጠቁማለን ይላሉ። እኔ መጽሐፍ ላይም ካዩት ነገር ብዙዎቻችን እንጠቁማለን፣ እዚህ መጽሐፍ ላይም ጣቱን ወደ ፈረንጆች ጠቁመዋል ይላሉ። እኔ በጣም ብዙ መጽሐፍ ሳነብ ያገኘሁት እነዚህ ምዕራባውያን ያለ እረፍት እኛን ለመለያየት የሰሩበትን ጊዜ ነው። በጣም የሚገርም ማለት ነው። በጣም በስልት ነው እንትን ያሉት እና እኛ አጀንዳ እኮ ብዙ የለንም። የመጀመሪያው አጀንዳችን ዳቦና ሰላም፣ በሰላም ወጥቶ መግባት ነው። ያው ያለፈ አድናቂ ሆነን ቀርተናል። ይሄ ነገር ደግሞ ቁጭ ብለው ይሄ ነገር ሰላም እንዳይሆን የሚፈልጉ አሉ። አጀንዳ እንቅረጽ የምንል ከሆነ በመሰረቱ በብሔር ጉዳይ ላይ፣ በምናምን ጉዳይ ላይ፣ በቁመት፣ በማጠራችን፣ በመቅጠናችን፣ በውፍረታችን አጀንዳ ይዘን እንስማማለን ማለት ዘበት ነው። ብዙ የማያስማሙን ነገሮች እንዳሉ ትተን፣ ሶማሌዎች እኮ አንድ ቋንቋ፣ አንድ ሃይማኖት፣ አንድ ብሔር ሆነው አይግባቡም እኮ። ይኸው አምስት ቦታ ነው፣ አምስት ትልልቅ ቦታ ነው ተከፋፍለው ያሉት። በደንብ አድርገው በጎሳ፣ ጎሳ እኮ ነው፣ ጎሳ፣ ያንተ ጎሳ ትልቅ ነው፣ ያኛው ጎሳ እኮ አነስተኛ ነው፣ ለአንተ መገበር አለበት ብለው ጭንቅላታችን ላይ ሰሩና አሁን ትግራይና ኤርትራ ላይ የሰሩትን ማለት ነው ሰሩ። ከዛ እኔ ትልቅ ነኝ፣ እኔ ትልቅ ነኝ። ምንም እኮ ስል አንተ አሁን ለምሳሌ እኔ ረጅም ነኝ፣ እኔ ረጅም ነኝ ተባባል። በቃ አንተ ረጅም ነህ ብለህ ምን ይጎልብኛል? አጭር ነኝ እኔ ብልህ ምን ይጎላል? የሚጎል ነገር የለም። ስለዚህ ያ ስለተሰራብን አጀንዳ ምናምን የሚባለው እኔ ብዙ አይገባኝም። ይልቅ እንደ ኃይሌ ገብሬ፣ እንደ አቶ ኃይሌ ገብሬ አሉ አይደል? እሳቸው ሰውዬ እንደዚህ አይነት ሰዎችን፣ አገር የሚወዱ፣ በተሻለ አቅም ሚዛናዊ የሆኑ፣ ይህንን ማስረዳት የሚችሉ ወጣቱ፣ እኔ ልንገርህ፣ በመጀመሪያ ደረጃ የፓርቲ ሰዎች እውነተኛ ናቸው ብለው ሰው እንዲቀበል እዛ ላይ መስራት ያስፈልጋል ቅድሚያ።
አሉ።
አሁን እኮ የአንድ የብልጽግና ሰው መጥቶ ቢናገር ተው እባክህ ብልጽግና ደግሞ ስለሚከፍለው ነው ይላል። የሚጠቅምህ ነገርም ይሄ ማር ነው ቢልህ ትጠራጠራለህ። ላቦራቶሪ ሁሉ ልትወስዶ ትችላለህ። ለማር ነው አይደለም ለማለት በዚህ ደረጃ ጭንቅላታችን የተበላሸ ስለሆነ ቢቻል መጀመሪያ ደረጃ ምን እናደርጋለን መሰለህ? ያለምንም ፍርሃት ያለምንም ተጽዕኖ በቀጥታ ሰዎች ከፓርቲ ወጣ ያሉ ሰዎች፣ ፓርቲ ጋር የሌሉ ሰዎች፣ ያልነበሩ ሰዎችን ወደ ህዝቡ ልከህ መጀመሪያ እዛ አካባቢ ካሉ ሰዎች ጋር ማውራት። ማንም ሰው ጫካ ማደር አይፈልግም። ማንም ሰው ጦርነት አይፈልግም። በቃ ሰላም ካገኘ፣ ነፃነት ካገኘ፣ የመናገር መብቱ ከተጠበቀ ምናምን ካለ እኮ ሌላውን መጥቶ ሊያፈርሰን አይችልም። ስለዚህ የምክክር ኮሚሽኑ አጀንዳ መቼ ነው የሚያልቀው? በዳግም ምጽአት ከሆነ ጌታ እስኪመጣ ድረስ የእኛ አጀንዳ አያልቅም። በደንብ ተሰርቶብን ተሰርቶብን ግን አባቶቻችን የሰሩትን ነገር ልንገርህ። የኔ ቢጤ ማንም ሰው ደህንነት ምናምን መጥቶ ቤተክርስቲያን ወይም መስጊድ ቁጭ ብላ የምትለምን አንድ የኔ ቢጤ ብር ሰጥቶ መስጊድና ቤተክርስቲያን ላይ ፈንጂ አፈንጅልኝ ብሎ ልትሰማ ትችላለች? ልትቀበለው ትችላለች? አትችልም።
አባቶቻችን ሰርተው ያለፉት ነገር ነው። አንተ አሁን ለምሳሌ ቤተክርስቲያን ላይ ሚዲያ ነው የምትሰራው፣ ደሞዝህ ወይ 5,000 6,000 ነው፣ ቤት ኪራይ የምከፍለው ጋር አይመጣጠንም። የሆነ ብር ልስጥህና አንዱ ቤተክርስቲያን ሄደህ አፈንዳ ብትል አታደርገውም። ለምን? ከሞት በኋላ ህይወት አለ ብለው አስተምረውናል። እኛ ለሚመጣው ለዘላለማዊ ህይወት ነው እንጂ ሁሉም ኢትዮጵያዊ የሚሰራው አሁን ላለው አይደለም። ያው ተው ምንድን ነው ምናምንም ተው እና ከዛ አንጻር እኛ ጭንቅላት ላይ ለመስራት ጊዜ አሁን መንግስት ምንድን ነው መሰለህ ሁሉንም እኔ እሰራለሁ የሚል ችግርም ያለ ይመስለኛል። እልህም አለ። አንዳንድ ጊዜ ምንድን ነው መሰለህ የሆነ ነገር ጥሩ ነገር ሰርተህ አጭ ስትባል እልህ ይዛል። እኛም ሁሉን ነገር አጭ ማለት ብናውቅ፣ ሁሉን ነገር ማንቋሸሽ ብናውቅ፣ ስናንቋሸሽ ደግሞ አንድ ነገር ወስደን ሙሉውን ወስደን ያን የተሰራ ሐውልት ካለ አይኑ ጋር እንደዚህ ነው፣ ግንባሩ ጋር እንደዚህ ነው እንጂ ሁሉን ነገር አይደለም። ጥሩ ነው ብለህ ከጥሩ ስትነሳ ጥሩ ይሆናል ሁል ጊዜ እና ከዛ አንጻር ብንመለከተው ጥሩ ነው። እኛ ምንድን ነው ማድረግ ያለብን ላልከው፣ እኔ እናንተ አሁን እንግዲህ ወደ 50ዎቹ ምናምን እየሄድን ነው። ከዚህ በኋላ የሚቀረን ብዙም አይደለም። ተተኪ ትውልድ ለማኝ አድርጎ ማለፍን የመሰለ አደገኛ ነገር የለም። ስለዚህ ልጆቻችን ሀገር እንዲኖራቸው፣ ሀገር አለመኖር ቀላል አይደለም። ልንገርህ፣ ኢትዮጵያ የምትባል ሀገር ባትኖር በፓስፖርትህ አረብ ሀገር ጅቡቲ መሄድ አትችልም። ሀገር የሌላቸው ሀገራት አሁን በፓስፖርታቸው መንቀሳቀስ እንደማይችሉ እያወቅን ያለ ነው። የተከበሩ ሀገሮች ተከብረህ ትዋረዳለህ። ፓስፖርትህ ክብደት የሚኖረው ሚዛን ላይ ስታቀምጠው ዘጭ የሚለው ሚዛኑ አገር ሲኖርህ ነው። አለበለዚያ ሰልፍ ላይ ሰው ቆይ ነው የምትባለው። ቆይ አሁን አትገባም አንተ ተብለህ አየር ማረፊያ ልታድር ትችላለህ። ከአየር ማረፊያ ልትመለስ ትችላለህ። እንግዲህ ከዚህ ተብለህ ትባራለህ፣ አገር ከሌለህ ማለት ነው። ስለዚህ አገር እንዲኖረን እኛም ቢያንስ እንደው ነገ ከነገ ወዲያ ስንሞትም በክብር እንድንሞት። አንዳንድ ጊዜ ሰው ምን ይላል መሰለህ፣ እኔ ከሌለው ሰርዶ አይብቀል ይላል። አባቶቻችን እነሱ ባለመኖራቸው ለእነሱ ምን የሚቀርባቸው ነገር አለ? ጣሊያን ጋር ገብረው እንቁላል እየጠበሱ መኖር እንደሚችሉ አያውቁም ነበረ። ለእኔና ለአንተ ብለው ነው ያንን መስዋዕትነት የከፈሉት። ያለመደፈር የአሸናፊነት ስነልቦና ሰጥተው ነው የሄዱት። ይህንን ስነልቦና በእርስ በርስ ግጭት ካጣ ነው በጣም አደገኛ ነው የሚሆነው። እሺ ምንድን የተጠቀምነው እኛ እኔም ጭምር አይተህ ከሆነ በጽሁፍ ራሱ ይቅርታ ጠይቄያለሁ። ትግራይ ጋር የነበረውን ጦርነት እኔም ጭምር በቃ ይሄ ጦርነት ጠቃሚ ነው፣ ሀገር ያድናል የሚል እምነት ነበረና ወያኔ ብቻ ነው ያየ ነው። እዛ ግን የትግራይ ህዝብ ነበረ ከውስጡ፣ አማራ ጋር ያለውም ኦሮሞ ጋር ያለውም ተመሳሳይ ነው የሚሆነው። ለእኛ የሚጠቅመን ቁጭ ብለን ተነጋግረን፣ አንድ ነገር ልንገርህ፣ ይሄ መንግስት ሁላችንም ውስጥ ለውስጥ ተመካክረን የምርጫ ጊዜ ሁላችንም ብንነፍገው ካርዱ ምን ያመጣል? ምንም። ሁለተኛ እኮ በልህ እየተገፋፋ ሳይሆን እንዴ ልጅ የሌለው ሚስት የሌለው ጀነራል አለ እንዴ? ጓደኛ የሌለው ጀነራል አለ እንዴ? አብረህ ተግባብተህ እኮ በቃ ይሄ መንግስት አገር እየጎዳ ነው ብለህ ማስረዳት ትችላለህ እኮ። ግድ አንተ እና የሆነ ሰዎች ማለቅ ብቻም አይደለም። Of course መንግስት ደግሞ በሌላ መልኩ ነገሮችን በጥሞና ማየት፣ ይሄ ከየትኛውም ወገን የሚጠፋው ንብረት የሚሞተው ለመተካት ሌላ ስራ የምንሰራበትን ገንዘብ የማይተካውን እንግዲህ የሰውን ህይወት ማየት ይችላል። እሱ አሁን በእኛ በልህ ብዙ ነገር ሊሆን ይችላል። በተለይ እኔ by the way የመጀመሪያው መጽሐፌ ላይ ጽፌ አይተሃል። ዲያስፖራው ካልተስተካከለ ይህች ሀገር አደጋ ውስጥ ከአደጋ አትወጣም። በመጀመሪያው የዛሬ 10 ዓመት መጽሐፌ ላይ ጽፌዋለሁ። እንደውም አንድ ምሁር ዲያስፖራውን ካላወጣህ አስተያየት አልሰጥም ብለውኝ ትናንት ፌስቡክ ላይ ጫር አድርጊያት ነበረ፣ ትዝ ብሎኝ ማለት ነው። እና በተለይ ዲያስፖራው ቁጭ ብሎ አሜሪካ ያለውም አውሮፓ ያለውም ሌላ ሀገር ያለውም አረብ ሀገር ያለውም ሱዳን ያለውም ቁጭ ብሎ አገር ስለሌለን ያገኘነውና ያጣነውን ተገንዝቦ ማድረግ፣ ብዙ አምባገነን መሪዎች እኮ በተለያየ መንገድ ተወግደው ወጥተዋል።
እነሱ ባሉባቸው ሀገሮች በካርድ መንግስታቸውን ይመርጣሉ። ለኢትዮጵያ ላለው ቁርቁስ ደግሞ ጥይት መግዣ ይልካሉ። አዋጡ ጥይት መግዣ።
እንግዲህ ያየህ ምንድን ነው ያው ይሄ ነው ትልቁ ችግር።
ይህንን ማስከን አለባቸው ነው። ሰከን
ጥይት ገዝተህ ማለት መንግስትም በጥይት አያሸንፍም። ሁለተኛ ደግሞ አንድ ሀገር ውስጥም ደግሞ ተከባብረህ ካልኖርክ በህግ ሁሉም በህግ ካልተገዛ ደግሞ አደገኛ ነው። ያም አብሮ መታየት አለበት። እኛ ኢትዮጵያውያን ግን የሆነ ነገር ላይ አንዳንድ ነገሮችን በአግባቡ ማየትና አገራችንን ማትረፍ ከኛ ይጠበቃል። ብዙዎቹ የእኛ መፍረስ እየጠበቁ ነው። ቁጭ ብለው አፍሪካውያን ስጋት ላይ ናቸው። እኛ ችግር ውስጥ ከወደቀን በሙሉ አፍሪካ ውስጥ ችግር እንደሚወድቅ ያውቁታል። አሁንም ችግር ውስጥ ናቸው። እነሱም ከጎናችን ናቸውና እኛ ያኔ እኛን ማዕቀብ ለመጣል ስንት ጊዜ ነው United Nation የተሰበሰበው? ስንቴ ነው የተሰበሰበው? ቁጥር አለው?
በአጭር ጊዜ ውስጥ
በየ3 ቀኑ በቃ ቡና ጠጡ እኮ ሆኖ ነበረ እኮ። የተወሰኑ ሀገራት ናቸው ያገዙ። ብዙ አፍሪካ ሀገራት በጥንቃቄ ይመለከቱ ነበር። ታስታውሳለህ አይደል? እኛ ህልውና ነን ለብዙ አፍሪካ ሀገራት እና የእኛንም ህልውና ጠብቀን የሌላውንም እንድንጠብቅ ከኛ ብዙ ይጠበቃል። እልህ ጥሩ አይደለም። ሁሉን ነገርም ደግሞ ሁሉንም ጨፍልቀህ ስህተት ነው ማለትም ሁሉንም ደግሞ ይሄ ትክክል ነው በቃ መግደሉንም ትክክል ምን ማለቱንም ማሰሩንም ትክክል የሚሉ ደግሞ አሉ። እነሱም ትክክል አይደሉም።
አወዳሹም አንቋሻሹም ወደ ቀልቡ ተመልሶ
አወዳሹም አንቋሻሹም እስቲ ቆም ብሎ ራሱን ይይ እና ያንን ነው የምለው። በተረፈ ያው ፈጣሪ አገራችንን እንዲጠብቅልን መጸለይ ነው። አባቶችም ወደ እረኝነታቸው እንዲመለሱ ያው ልብ ቢሰጣቸው ደስ ይለኛል።
በእውነት
ለምን ተሳደዱ ብሎ ማለትም ክርስቶስ የተሳደደውን እያመለክ የተሰቀለውን ዓለምን የፈጠረ አምላክ በተሰቀለባት ዓለም ላይ እኔ ብቻ ተከብሬ እኖራለሁ ማለትም ስህተት ነው። ስለዚህ ፈተና ለአባቶች የተሰጠ ሀብት ነውና ያንንም በጸጋ መቀበል ያስፈልጋል የሚል እምነት ነው ያለኝ።
Wow! ክቡራንና ክቡራት የተወደዳችሁ፣ ይህ የተወዳጅ እንግዳ መርሃ ግብራችን ነበረ። በእውነት ዶክተር ዘለቀ ረዲ ከልቤ ስር ነው የማመሰግነው። በጣም ጠቃሚ የነበረ ቆይታ እንደነበረን ተስፋ አደርጋለሁ።
እኔም አመሰግናለሁ።
በቀጣይ ጊዜ ከሌላ ተወዳጅ እንግዳ ጋራ ተመልሰን እንመጣለን። መልካም ጊዜ፣ መልካም ቆይታ።